Myself conceding defeat, and I want us to use this as an example of strengthening democracy in our continent.
ቀኑ ዕለተ ቅዳሜ ከሰዓት በኋላ ነው። 4 ኪሎ ቤተ መንግስት ከፍ ያለ ድግስ ተዘጋጅቷል። የጠቅላይ ሚኒስትሩና የባለቤታቸው ቀዳማዊት እመቤት ዝናሽ ታያቸው የቤተ መንግስት የራት ግብዣ መሆኑ ነው። ግብዣው ደግሞ የአፍሪካ ህብረትን ለመታደም አዲስ አበባ ለገቡ የአህጉሪቱ ሀገራት መሪዎችና ሌሎች በርካታ ከፍ ያሉ እንግዶች የተዘጋጀ ነው። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝና የበርካታ አፍሪካ ሀገራት ቀዳማዊት እመቤቶች የዚሁ የምሽት የቤተ መንግስት ግብዣ ታዳሚዎች ናቸው። የአፍሪካ ህብረትን ዓመታዊ የመሪዎች ጉባኤ ተከትሎ ጠቅላይ ሚኒስትሩ እንዲህ አይነቶቹ በሽበሽ ያሉ ግብዣዎች ማድረግ ከጀመሩ ጥቂት ዓመታት ተቆጥረዋል። ከሀገራቸው እንደገቡ ካረፉበት ሆቴል ውጭ ወዴትም ቀስቀስ የማይሉት የአፍሪካ መሪዎች በእንዲህ አይነቱ ሞቅ ያለ ቤተ መንግስት ግብዣ ራሳቸውን ፈታ ያደርጋሉ። ከቅዳሜ ማምሻ ግብዣ በኋላ ደግሞ በበነገታው እሁድ በአፍሪካ ህብረት አዳራሽ ውስጥ ውይይቱ ይቀጥላል። ከዚያ ሌሊቱን ጀምሮ ሰኞ እኩለ ቀን ድረስ መሪዎቹ ወደ ሀገራቸው ይመለሳሉ። ከዚሁ ከቤተ መንግስቱ ግብዣ በፊት ግን በአፍሪካ ህብረት አዳራሽ ውስጥ ከፍ ያለ ውጥረት የታየበት ምርጫ ነበር። ምርጫው ለወራት ከፍ ያለ የምረጡኝ ቅስቀሳ የተካሄደበት የአፍሪካ ህብረት ኮሚሽን ሊቀመንበርነትን ለመምረጥ የተካሄደ ምርጫ ነበር። የስልጣን ዘመናቸው ያበቃውን ሙሳ ፋኪ መሐማትን ለመተካት የኬንያው ራይላ ኦዲንጋ፣ የጅቡቲ የውጭ ጉዳይ ሚኒስትር መሐመድ አሊ ዩሱፍና የቀድሞ የማዳጋስካር የውጭ ጉዳይ ሚኒስትር ሪቻርድ ራንድሪያማንድራቶ ብርቱ ፉክክር አድርገዋል። በሰባት ዙር ድምፅ በመስጠት የተካሄደው ፉክክርና ትንቅንቅ በተለይ አንገት ለአንገት ትንቅንቁ ጠንክሮ የታየው በቀድሞ የኬንያ ጠቅላይ ሚኒስትር ራይላ ኦዲንጋና የጅቡቲ የውጭ ጉዳይ ሚኒስትር መሐመድ አሊ ዩሱፍ መካከል ነበር። በእነዚህ የሰባቱ ዙር ምርጫዎችም በሁለቱ ዙር ምርጫዎች ራይላ ኦዲንጋ መምራት ችሎ ነበር። ከዚያ በኋላ ግን ኦዲንጋ አልቻሉም። ሁሉንም ዙሮች የመሩት መሐመድ አሊ ዩሱፍ ናቸው። ትንቅንቁ ቀጥሎ ስድስተኛ ዙር ላይ ሲደርስ ኦዲንጋ 22 ድምፅ ሲያገኙ መሐመድ አሊ ዩሱፍ ደግሞ 26 ድምጾችን አገኙ። ቀደም ብሎ አዝማሚያው ቢታወቅም በተለይ በዚህ ወቅት በግልጽ እድል ወደ ጅቡቲ ሰው እያደላች መሆኗን ያመላከተ ሆኖ ታየ። ከዚያ በኋላ ለኦዲንጋ መቀጠሉ ያን ያክል ትርጉም የሚሰጥ አልነበረም። በመጨረሻ ዙርም መሐመድ አሊ ዩሱፍ 33 ድምፅ በማግኘት ራይላ ኦዲንጋን በአሸናፊነት ዘረሯቸው። እናም የአፍሪካ ህብረት ኮሚሽን ሊቀመንበር ከመሆን ከፍ ያለ ዝግጅት ሲያደርጉ የከረሙት ኬንያዊ ራይላ ኦዲንጋም በዚያው መሰናበት ግድ አላቸው። ራይላ ኦዲንጋ ምርጫውን ለማሸነፍ ካደረጉት እጅግ ከፍተኛ ዝግጅት አንጻር ዋና ዜና ሆኖ የታየው የጅቡቲያዊ መሐመድ አሊ ዩሱፍ ማሸነፍ ሳይሆን የራይላ ኦዲንጋ መሸነፍ ነበር። ሰውየው ለምረጡኝ ቅስቀሳ ከአስመራ እስከ አዲስ አበባ ከዚያም እስከ ካይሮ ድረስ ዞረዋል። ነገር ግን ለማሸነፍ ጉልበት አልሆናቸውም። ከሁሉም በላይ በእጅጉ አስገራሚ የነበረው ግን የፕሬዝዳንት ዊሊያም ሩቶ መንግስት ራይላ ኦዲንጋን የህብረቱ ሊቀመንበር ሆነው እንዲመረጡ ያደረገው መጠነ ሰፊ እንቅስቃሴ ነበር። ከፍ ያለ በጀት መድቦላቸው በተለያዩ የአፍሪካ ሀገራት ተጉዘው የምረጡኝ ቅስቀሳ እንዲያደርጉ አድርጓቸዋል። ከዚያ ባለፈም ለዚሁ ምርጫ ክትትል በሚል ከሰሞኑ በርካታ የኬንያ ፓርላማ አባላት ሳይቀሩ አዲስ አበባ ተገኝተው ነበር። የሀገሪቱ ጋዜጠኞች ጉድ እስኪሉ ድረስ በአንድ ሰው ምርጫ ላይ ለመገኘት የኬንያ ባለስልጣናት ተሰብስበው ነው አዲስ አበባ ላይ የተገኙት። ፕሬዚዳንት ዊሊያም ሩቶን ጨምሮ ራይላ ኦዲንጋም ሌሎቹም የሀገሪቱ ባለስልጣናት ያረፉት በሸራተን አዲስ ነበር። ያም ሆኖ ግን ኦዲንጋ ማሸነፍ አልቻሉም። በምርጫ የተሸነፉት ራይላ ኦዲንጋ በመጨረሻ ሽንፈታቸውን ተከትሎ በሰጡት ጋዜጣዊ መግለጫቸው ምርጫውን ለማሸነፍ ብዙ ጥሬያለሁ፣ በተለያዩ የአፍሪካ ሀገራት በመሄድ ሀገራት ድምጻቸውን እንዲሰጡኝ ቅስቀሳ ሳደርግ ከርሜያለሁ። ነገር ግን በመጨረሻ ምርጫውን ተሸንፌያለሁ። ይሄ የአፍሪካ ሀገራት የሰጡኝ ድምጽ ነው፣ ዲሞክራሲያዊ ምርጫ ነው። እናም በምርጫው ተወዳድሮ ላሸነፈኝ መሐመድ አሊ ዩሱፍ መልካም ቀሪ የሥራ ዘመን እመኝለታለሁ ሲሉ ተናገሩ።
Myself conceding defeat, and I want us to use this as an example of strengthening democracy in our continent.
ግን ደግሞ ፊታቸው በሐዘን ድባብ ውስጥ ሆኖ ነበር የተናገሩት። ከልፋታቸው አንጻር ብዙ ጠብቀው ነበር። እሳቸው ምርጫውን ሲያሸንፉ እንኳን ደስ አሎት ለማለት ከናይሮቢ አዲስ አበባ የከተሙት በርካታ የኬንያ ባለስልጣናት ክው ብለው ተመልሰዋል። የአፍሪካ ህብረትን በሊቀመንበርነት የመሩት ቻዳዊ ሙሳ ፋኪ ለ8 ዓመታት ያክል በመሪነት ቆይተዋል። ምርጫው በየ4 ዓመቱ ይካሄዳል እና ሙሳ ፋኪ በአመራርነት ላይ የቆዩት ለሁለት ዙር የስልጣን ዘመን ነበር። የአፍሪካ ህብረት ሊቀመንበር ሆኖ ለመመረጥ ካለ የትምህርት ዝግጅት ወይንም CV በተጨማሪ በርከት ያሉ የአህጉሪቱ ሀገራት የሚናገሩትን ቋንቋዎች አቀላጥፎ መናገር ግድ ይላል። ፈረንጆቹ multilingual ይሉታል። አረብኛ፣ እንግሊዝኛና ፈረንሳይኛ ወሳኞቹ ቋንቋዎች ናቸው። ከአረብኛ ውጭ እንግሊዝኛና ፈረንሳይኛን ቅኝ ገዢዎቹ አፍሪካውያን አውርሰዋቸው የሄዱት ቋንቋዎች ናቸው። ግን ደግሞ አፍሪካውያን በእነዚህ ቋንቋዎች በብሎክ ተከፋፍለው ሀገራዊ ቡድን የሚሰሩባቸው ሆነው ይታያሉ። በፈረንሳይ የተገዙት የምዕራብና የመካከለኛው አፍሪካ ሀገራት በአፍሪካ ህብረት ውስጥ ፈረንሳይኛ የጎላ ቦታ እንዲይዝ ይፈልጋሉ።
አንግሎፎን የሚባሉት ደግሞ ለእንግሊዝኛ ሰፊውን ስፍራ ይሰጣሉ። ሁሉም የአፍሪካ መንግስታት በሚባል ደረጃ በየሀገራቸው ለሚነገሩ ቋንቋዎች ያላቸው ግምት አነስተኛ ነው። እናም አንድ ሰው ለአፍሪካ ህብረት ሊቀመንበርነት ሲታጭ የእንግሊዝኛ፣ የአረብኛና የፈረንሳይኛ ተናጋሪ ፉክክር ከበድ ያለ ሆኖ ይታያል። በአፍሪካ ህብረት ምርጫ ውስጥ እጩ ሆኖ የሚቀርበው ሰው ቢመረጥ ምን ይሰራል ከሚለው ይልቅ ከየት ነው የሚለው ሰፊ ቦታ እንዳለው ይነገራል። እንደ ግብፅ፣ ሊቢያና መሰል የሰሜን አፍሪካ ሀገራት ለአረብኛ ቋንቋ ያላቸው ትኩረት ከፍተኛ ሲሆን ተሰናባቹ ሙሳ ፋኪ እንግሊዝኛንም አረብኛንም ሆነ ፈረንሳይኛን አቀላጥፈው የሚናገሩ ናቸው። ይሄ የህብረቱ የሶስት ቋንቋ ባለቤትነታቸውም በሚገባ ጠቅሟቸዋል። በህብረቱ ቁንጮ ላይ ለ8 ዓመታት እንዲቆዩ አድርጓቸዋል። አሁን በምርጫ ተሸንፈው ከጨዋታ ውጭ የሆኑት ራይላ ኦዲንጋ አንዱም የጎደላቸው ነጥብ ቋንቋ ነው። ሰውየው ኬንያዊ ናቸው። ኬንያ የእንግሊዝ ቅኝ ግዛት በመሆኗም የሀገሪቱ የሥራ ቋንቋ እንግሊዝኛ ነው። ከዚህ ባለፈ ኦዲንጋ አረብኛንም ፈረንሳይኛንም አይናገሩም። ያም ሆኖ የቋንቋ ጉዳይ ሳይገደባቸው ለተወሰኑ ዙሮች ብርቱ ሊባል የሚችል ፉክክር አድርገዋል። እናም የቋንቋ ጉዳይ በራሱ ለኦዲንጋ መሸነፍ አንዱ ምክንያት ተደርጎ ይጠቀሳል። በሌላ አቅጣጫ አሁን የህብረቱን ሊቀመንበርነት ምርጫ ያሸነፉት ጅቡቲያዊ መሐመድ አሊ ዩሱፍ ሶማልኛን፣ አረብኛን፣ ፈረንሳይኛና እንግሊዝኛን የሚናገሩ ሰው ናቸው። ጅቡቲ የፈረንሳይ ቅኝ ተገዥ ሀገር የነበረች መሆኗ ፈረንሳይኛ እንዲናገሩ አስተዋጽኦ አድርጓል። ትምህርታቸውን በእንግሊዝኛና በፈረንሳይኛ የተከታተሉ ሰው መሆናቸው በእንግሊዝኛና ፈረንሳይኛ ቋንቋ የዳበረ ችሎታ እንዲያገኙ አድርጓቸዋል። ከዚያ ባለፈ ጅቡቲ የአረብ ሊግ አባል ሀገር በመሆኗ በጅቡቲ የውጭ ጉዳይ ሚኒስትሮች የአረብ ጉዳዮች ዲፓርትመንት የመሩ ሰው እንደሆኑም መረጃዎች ያመላክታሉ። እነዚህ ሁሉ ግብዓቶች ተደማምረው መሐመድ አሊ ዩሱፍ የአፍሪካ የአረቦችንም የፈረንሳይኛ ተናጋሪዎችንም ድምፅ ማግኘት ችለዋል። እናም በምረጡኝ ቅስቀሳቸው ወቅት የኦዲንጋን ያክል ብዙ ሳይለፉና ሳይጥሩ በተረጋጋ ሁኔታ የህብረቱን ሊቀመንበርነት መጨበጥ ችለዋል። እናም ከቋንቋ አንጻር መሐመድ አሊ ዩሱፍ ከራይላ ኦዲንጋ በእጅጉ የተሻሉ ሆነው እንዲገኙ አድርጓቸዋል። ሌላኛው የመወዳደሪያ ነጥብ ዕድሜ ሲሆን ራይላ ኦዲንጋ አዛውንት ናቸው። 80 ዓመት ሊደፍኑ ጥቂት ወራት ብቻ የቀራቸው እኚህ ሰው በውድድሩ ተሸንፈዋል። ተቀናቃኛቸው ጅቡቲያዊ መሐመድ አሊ ደግሞ የ58 ዓመት ጎልማሳ ናቸው። አንዳንዶች ኦዲንጋ በዚህ ወቅት የአፍሪካ ህብረት ለመምራት ለምርጫ መቅረባቸው በራሱ ተአምር ነው በማለት ትችቶቻቸውን አቅርበውባቸዋል። እርሳቸው ግን የዕድሜውን ጉዳይ እርሱት፣ ቁጥር ነው፣ በተግባር ስታይ የነቃሁ የበቃሁ ነኝ በማለት ብርቱ ፉክክር አድርገው በመጨረሻም ሰዓት ከሜዳ ውጭ ሆነዋል። ነገሩ ከምርጫ ፉክክሩና ከመሸናነፉ ባሻገር አንድ ሰው የህብረቱ ኮሚሽን ሊቀመንበር ሆኖ በመመረጡ ስለሚያገኘው ጥቅም ጥቂት እንበላችሁ። የአፍሪካ ህብረት ኮሚሽን ሊቀመንበር ሆኖ ማገልገል ለተመራጩ ሰው እጅግ ዘርፈ ብዙ ጠቀሜታ እንዳለው ይነገራል። የሥራ ኃላፊነቱ ስፋትና ክብደት እንደተጠበቀ ሆኖ የተመረጠው ሰው ከዚያ በመለስ ከነሙሉ ቤተሰቡ ቅንጡ ሕይወት እንዲያሳልፍ የሚረዳ ደሞዝና ጥቅማጥቅም የሚያገኝ መሆኑ መረጃዎች ያመላክታሉ። የአህጉራዊ ድርጅት ሊቀመንበር ኃላፊነቱን ከተረከበበት ጊዜ አንስቶ የአፍሪካ ህብረት ዋነኛ ዲፕሎማት በመሆን በአባል ሀገራት፣ በዓለም ሀገራት እንዲሁም በዓለም አቀፍና አህጉራዊ ተቋማት የተለየ ሰሚነትና ቦታን የሚያገኝ መሆኑ የሰሞኑ የቢቢሲ ዘገባ ያመላክታል። ይህ የቢቢሲ ዘገባ የህብረቱ ኮሚሽን ሊቀመንበር መቀመጫ አዲስ አበባ ሲሆን በኃላፊነቱ ከሚያገኘው ስምና ዝና ባሻገር ለሚያከናውነው ተግባር ለራሱና ለቤተሰቦቹ የተለያዩ ጥቅማጥቅሞችን ከህብረቱ ያገኛል ይላል። የደሞዙ ጉዳይ ቀላል አይደለም፣ ጠቀም ያለና የሚያንደላቅቅም ነው። የህብረቱ ሊቀመንበር በወር ከ15,500 የአሜሪካ ዶላር በላይ ደሞዝ የሚያገኝ ሲሆን ልጅ ካለው በእያንዳንዱ ልጅ ስም የ250 ዶላር ድጎማ፣ በተጨማሪም ለቤት ኪራይ፣ ለመብራትና ለውሃ የሚውል በየወሩ 6000 ዶላር የሚመደብለት መሆኑን ይሄ የቢቢሲ ዘገባ ያመላክታል። ሆኖም ግን የጥቅማጥቅሙ ጉዳይ በዚህ የሚያበቃ አይደለም። የህብረቱ ሊቀመንበር ልጆች በአፍሪካ ውስጥ ትምህርታቸውን የሚከታተሉ ከሆነ የትምህርት ወጪያቸው ሙሉ በሙሉ ይሸፈንላቸዋል። ከአውሮፓና ከሰሜን አሜሪካ ውጭ ትምህርታቸውን የሚከታተሉ ከሆነ ደግሞ ሙሉ በሙሉ ወጪያቸው እንደሚሸፈን የህብረቱ መተዳደሪያ ደንብ ይደነግጋል። የሊቀመንበሩ ልጆች በአውሮፓ ወይም በሰሜን አሜሪካ የሚማሩ ከሆነ ለእያንዳንዳቸው የትምህርት ወጪያቸውን የሚሸፍን 15,000 ዶላር ክፍያ በየዓመት ያገኛሉ። በተጨማሪም ከአህጉሪቱ ውጭ ለሚኖሩ ልጆች ለቤት ኪራያቸው የሚሆን 6000 ዶላር ድጎማ ያገኛሉ። እናም ለህብረቱ ሊቀመንበርነት ምርጫ እጩዎች በዚህ ደረጃ አንገት ለአንገት ቢተናነቁ የሚገርም አይሆንም። ለ4 ዓመታት የኃላፊነት ቆይታ እንዲያም ሲል ለ8 ዓመታት ጊዜ በዚህ መልኩ በብዙ ጥቅም ውስጥ መንደላቀቅ በቀላሉ የሚታይ አይደለም። ከእነዚያ ሁሉ የሰባት ዙሮች ምርጫ በኋላ አፍሪካ መሪዎች በቤተ መንግስት የቅዳሜ ምሽት ግብዣ ዘና ሲሉ ታይተዋል። ተሰናባቹ ሙሳ ፋኪም የዚህ ግብዣ አካል ነበሩ።